ጤና ይስጥልኝ። ዛሬ ወቅቱን በተመለከተ ስለ የአድርሽኝ ታሪካዊ ዳራ አወራችኋለሁ። እንኳን አደረሳችሁ። ታዲያ follow፣ share እንዳይረሳ። በጎንደር ከነገሱት ነገስታት መካከል ከ1703 እስከ 1708 ዓ.ም ለ5 ዓመታት በንግስና የቆዩት አፄ ዮስጦስ የጎንደር መካነ ስብሐት ልደታ ለማርያም ቤተክርስቲያንን በመትከል የሚታወቁ ሲሆን አድርሽኝ የተሰኘውንም ስርዓት በእርሳቸው እንደተጀመረ ይነገራል። ስለ ስርዓቱ አጀማመር አባቶች ሲናገሩ አፄ ዮስጦስ ተቀናቃኞቻቸውን የከፈቱባቸውን ጦርነት ለመመከት ወደ ጦርነት ሲዘምቱ ልደታ ለማርያም ሳትለይኝ በድል ብትመልሽኝ፣ ለዚህም ታላቅ ክብር ብታደርሽኝ በየዓመቱ በፍልሰታ ለማርያም ሱባኤ ካህናቱን መኳንንቱንና ምዕመናንን ሰብስቤ ግብዣ አድርጋለሁ በማለት ብፅዓት ይገባሉ። እርሳቸውም ድል አድርገው በመመለላቸው በቃላቸው መሰረት በጎንደር መካነ ስብሐት ልደታ ለማርያም ቤተክርስቲያን ደጀ ሰላም ሕዝቡን ሰብስበው ግብዣ ማድረጋቸውን ቀጠሉ። ሕዝበ ክርስቲያኑም እርሳቸውን ተከትሎ በየዓመቱ በጾመ ፍልሰታ ወቅት ይህንን ስርዓት የተገበሩት ጀመር። ስያሜውም አድርሽኝ ተባለ። አድርሽኝ በመላው ጎንደር በየአብያተ ክርስቲያናቱና በየአካባቢው በፍልሰታ ጾም ወቅት ይከናወናል። ምዕመናን ከቅዳሴ መልስ ሱባኤው እስኪጠናቀቅ በመረጡት አንድ ቤት ውስጥ ተሰብስበው ቆሎና ጠላ አዘጋጅተው በእመቤታችን ቅድስት ድንግል ማርያም ስም ጽዋ ይጠጣሉ። በተለይም መነኮሳያት እናቶች በሚታደሙበት ጽዋ ላይ ኦ ማርያም የሚለውን የተማጽኖ መዝሙር ይዘምራሉ። ይህ መዝሙር በሚዘመርበት ጊዜ ያለምንም ጥርጥር እመቤታችን ፊት ለፊት ትቆማለች ተብሎ ስለሚታሰብ በፍጹም ተመስጦና በመንበርከክ ያከናውኑታል። ሌሎች መረጃዎች እንዲደርሳችሁ follow፣ ከተመቻችሁ like፣ share አድርጉ። የሚስተካከል ካለም በ comment ይጠቁሙን።